በድጋሜ እንደምንላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን አራት ማዕዘን እንደቀጠለ ነው። አንተነህ ደግፌ ነኝ። አበይት ነጥቦቹ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ያነገቡትን ራዕይ ከግብ እንዲደርስ ኬንያ ያልተቆጠበ ድጋፍ እንደምታደርግ ፕሬዚዳንት ኡሁሩ ኬንያታ አስታወቁ። ዩኒቨርሲቲዎችና ኢንዱስትሪዎች በትስስር እንዲሰሩ የሚያስገድድ ሕግ እንደሚወጣ የትምህርት ሚኒስቴር ገለጸ። የቻይና Road and Belt Initiative ተሳትፎ ያላቸውን ሀገራት እንደሚጠቅም የኬንያ ፕሬዚዳንት ኡሁሩ ኬንያታ ተናገሩ። አብራችን ቆዩ። የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነገቡትን ራዕይ ከግብ እንዲደርስ ኬንያ ያልተቆጠበ ድጋፍ እንደምታደርግ ፕሬዚዳንት ኡሁሩ ኬንያታ አስታወቁም። ከዶክተር አብይ አህመድ ጋር እንደ አጋር እሰራለሁ ያሉት ፕሬዚዳንት ኡሁሩ ኬንያታ የኤርትራን ችግር ለመፍታት የተከተሉት መንገድ የቀጠናውን ታሪክ የቀየረ መሆኑን ተናግረዋል። ሰለሞን ገዳ ተጨማሪ አለው።
በአሜሪካ ጉብኝት እያካሄዱ ያሉት የኬንያ ፕሬዝደንት ኡሁሩ ኬንያታ ከአሜሪካ ድምፅ ጋር በአህጉራዊና ቀጠናዊ ጉዳዮች ላይ ቆይታ አድርገዋል። በአፍሪካ ሁለንተናዊ ለውጥ ለማምጣት የጋራ ተጠቃሚነትን መሰረት ያደረገ አጋርነት ላይ በትኩረት እየተሰራ መሆኑንም ገልጸዋል። በኢትዮጵያ መሰረታዊ ለውጥ እንዲመጣ፣ ሀገራዊ አንድነት እንዲጠናከር ብሎም ዲሞክራሲያዊ ምህዳር ለማስፋት እየተንቀሳቀሱ ላሉት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ሀገራቸው ኬንያ ያልተቆጠበ ድጋፍ እንዳላትም አስታውቀዋል።
He expects is our support, and I have committed to give Kenya's total support.
ድጋፋችንን ይፈልጋሉ። እኔ ደግሞ የኬንያን ያልተቆጠበ ድጋፍ እሰጣቸዋለሁ። እርሳቸው ለቀጣናችንና ለሀገራቸው በተመሳሳይ ራዕይ አላቸው። ከእርሳቸው ጋር ተቀራርበው ለመስራት ከፍተኛ ፍላጎት አለን።
ከ3 ወራት በፊት በኬንያ ናይሮቢ ከተማ ዶክተር አብይ አህመድን ተቀብለው ያነጋገሩት የኬንያ ፕሬዝደንት ኡሁሩ ኬንያታ የቀውስ ቀጠና ተደርጎ ይቆጠር የነበረውን አካባቢ የብልጽግና ማዕከል እንዲሆን እየሰሩ ካሉት ዶክተር አብይ አህመድ ጋር እንደ አጋር ሆነው እንደሚሰሩም አረጋግጠዋል።
We are very happy with the situation as we see it, the rapprochement now between Ethiopia and Eritrea.
እርሳቸው እያከናወኑት ባለው ተግባር በጣም ደስተኞች ነን። ኢትዮጵያና ኤርትራን ለማቀራረብ ያከናወኑትን ተግባር ተመልክተናል። እነዚህ ሁሉ ስራዎች በቀጠናችን ሰላምና መረጋጋት እንዲመጣና እንደ ቀጠና በአለመረጋጋትና ጦርነት ላይ ሳይሆን ለሕዝባችን በምጣኔ ሀብት እድገትና ብልጽግና ላይ እንድናተኩር፣ ስራን እንድንፈጥር ብሎም የቀውስ ቀጠና በሚባለው አካባቢ በመልካም ነገር ላይ እንድናተኩር አድርገውናል። ከእርሳቸው ጋር እንደ አጋር መስራታችንን እንቀጥላለን ግቡን ከዳር ለማድረስ። ለዚህ ደግሞ እርሳቸውና የስራ ባልደረቦቻቸው እየሰሩት ላሉት ስራ ድጋፍ እንዳለኝና መልካሙን ሁሉ እንደምመኝላቸው መግለጽ እፈልጋለሁ።
የኬንያ ፕሬዝደንት ኡሁሩ ኬንያታ መንግስታቸው ሌብነትን በማስወገድ የሀገሪቱን ሕዝቦች ብልጽግና ለማረጋገጥ ብሎም የውጭ መዋለ ንዋይን ለመሳብ ትኩረት ሰጥቶ እየሰራ መሆኑን ለቪኦኤ ተናግረዋል። ሙስናና ሌብነትን ለማስወገድ ተቋማትን ከማጠናከር ጎን ለጎን ማህበረሰቡን ያሳተፈ የፖለቲካ ቁርጠኝነት እየተገነባ ነውም ብለዋል። ቀጠናዊ አንድነትን ማረጋገጥ ደግሞ ሁሌ ትኩረት የሚሰጡት ስራ መሆኑንም አመልክተዋል።
ሴት አፈ ጉባኤዎች የሴቶችን ተሳታፊነትና ፍትሐዊ ተጠቃሚነት ለማረጋገጥ የበኩላቸውን አስተዋጽኦ በተሻለ ሁኔታ እንዲያበረክቱ ምቹ ሁኔታ እንደሚፈጠር የታመነበት ሀገር አቀፍ የሴት አፈ ጉባኤዎች የጋራ መድረክ ተመሰረተ። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል የጋራ መድረኩን ዓላማ ከዳር ለማድረስ በትኩረት እንደሚሰራም ተናግረዋል። በመድረኩ ምስረታው የተሳተፉ ሴት አፈ ጉባኤዎች በበኩላቸው የጋራ መድረኩ መመስረት ፋይዳው ከፍተኛ መሆኑን ገልጸዋል። ዝርዝሩን ተሾመ ወልዴ አዘጋጅቶታል። ቶማስ ኃይሉ ያቀርበዋል።
ከወረዳ እስከ ፌዴራል ያሉ ምክር ቤት ሴት አፈ ጉባኤዎችና ምክትል አፈ ጉባኤዎች ተደራጅተው አቅማቸውን በማጎልበት ኃላፊነታቸውን ለመውጣት እንዲችሉ አገር አቀፍ የጋራ መድረክን መመስረት ያለመ የምክክር መድረክ በአዲስ አበባ ተካሂዷል። በምክክር መድረኩ የሕዝብ ተወካዮች ምክር ቤት አፈ ጉባኤ ወይዘሮ ሙፈሪያት ካሚል የጋራ መድረኩ ሴት አፈ ጉባኤዎችን የሴቶችን ተሳታፊነትና ፍትሐዊ ተጠቃሚነትን ለማረጋገጥ የበኩላቸውን አስተዋጽኦ በተሻለ ሁኔታ እንዲያበረክቱ ምቹ ሁኔታዎች እንደሚፈጥር ገልጸዋል። መንግስት የሴቶችን እኩልነት ለማረጋገጥ በሰራቸው ስራዎች ከጊዜ ወደ ጊዜ በየደረጃው በሚገኙ ምክር ቤቶች የሴቶች ተሳትፎ እያደገ መምጣቱን ወይዘሮ ሙፈሪያት ተናግረዋል። በምክር ቤት አመራር ሰጪነትም የሴቶች ድርሻ እየጨመረ መጥቷል ብለዋል። ለዚህም በየደረጃው በሚገኙ ምክር ቤት የተቋቋሙ የሴቶች ኮከሶች አስተዋጽኦ ከፍተኛ መሆኑን ነው አፈ ጉባኤዋ የተናገሩት።
በፌዴራል፣ በክልልና በከተማ አስተዳደሮች ምክር ቤቶች የተቋቋሙ የሴቶች ኮከሶች የሴት ምክር ቤት አባላትን አቅምና ብቃት በማጠናከር እንዲሁም በሴቶች የእኩልነትና የተጠቃሚነት መብቶች በማረጋገጥ ያላቸው ድርሻ ላቅ ያለ ነው።
እንደ ወይዘሮ ሙፈሪያት ገለጻ የጋራ መድረኩ መመስረት የሴት አፈ ጉባኤዎችን አቅም በማሳደግ የሴቶችን ተሳትፎና ተጠቃሚነት ለማረጋገጥ የሚያስችል ጠንካራ አመራር እንዲሰጡም ያስችላል። በቀጣይም የጋራ መድረኩ ዓላማ ከዳር ለማድረስ በትኩረት ይሰራል ነው ያሉት አፈ ጉባኤዋ።
ፎረሙ ከሚቋቋምበት ዓላማ አንጻር አደረጃጀቱን በማጠናከር በምክር ቤቶቹ ስራዎች የሴቶችን እኩል ተሳታፊነትና ፍትሐዊ ተጠቃሚነትን ሊያረጋግጡ የሚችሉ ተግባራትን ከማከናወን በተጨማሪ ከሌሎች ባለድርሻ አካላት ጋር በመቀናጀት የፌዴራል፣ የክልሎች፣ የከተማ አስተዳደር ምክር ቤቶች ኮከስን የመደገፍና የጋራ የምክክር መድረኮችን በማዘጋጀት የሚወጡ ሕጎች የሴቶችን ተሳታፊነትና ተጠቃሚነት የሚያረጋግጡ ስለመሆናቸው የመከታተል ስራን ማከናወን ይሆናል።
የጋራ መድረኩ ምስረታና የሀገራትን ተሞክሮ አስመልክቶ የሕዝብ ተወካዮች ምክር ቤት ምክትል አፈ ጉባኤ ወይዘሮ ሽታዬ ምናለ ባቀረቡት ጽሁፍ ላይ ውይይት ተደርጓል። በዚህ ወቅት የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም የሰብአዊ መብት ግንዛቤ ማደግ ለሴቶች እኩልነት መብት መከበር አስተዋጽኦ እንዳለው አብራርተዋል።
አጠቃላይ የሰብአዊ መብት ግንዛቤው እያደገ በሄደ ቁጥር በዛው ልክ የሴቶች የእኩልነት መብትም የመብትም ግዴታም ስለሆነ እያደገ እንደመጣና ከዚህ አኳያም ግንዛቤ ሲያድግ የሴቶች እኩልነትም ግንዛቤ በዛ ልክ አደገ፣ ወደ ተግባርም እንደተገባ ያሳየናል።
የጋራ መድረኩ ተሳታፊዎች በሀገር አቀፍ ደረጃ የጋራ መድረክ መመስረቱ ፋይዳው የላቀ ነው ብለዋል።
ከአሁን በኋላ እየተገናኘን የሚያስፈልገንን ነገር ምን መሆን አለበት፣ ቀጣይ እርምጃችን ወዴት መሄድ አለበት የሚለውን ራሱን ለመገናኘትና ተደራጅተን ወደ ስራ ለመግባቱ ትልቅ ፋይዳ አለው። ደግሞ ወደ በስራ እናሳያለን አንድነታችንም ማለት ነው።
የዚህ ፎረም or ምክክር መድረክ መመስረቱ በጋራ በምናደርጋቸው መድረኮች በሴቶች የሚመጣው ለውጥ የሀገር ለውጥ ነው፣ የአጠቃላይ ህብረተሰብ ለውጥ ስለሚሆን እኛ ደግሞ አመራርነት ላይ ያለን ሴቶች የበለጠ ደግሞ አቅማችንን እያሳደግን የአመራርነት ሚናችንን በብቃት እንድንወጣ ትልቅ ፋይዳ ይኖረዋል የሚል ነገር ነው ያለኝ።
ጉባኤው 21 የስራ አስፈጻሚ ኮሚቴ አባላት በመምረጥ ተጠናቋል።
ዩኒቨርሲቲዎችና ኢንዱስትሪዎች በትስስር እንዲሰሩ የሚያስገድድ ሕግ እንደሚወጣ የትምህርት ሚኒስቴር አስታወቀ። እስካሁን ባለው ሁኔታ የሁለቱ ተቋማት ትስስር ዝቅተኛ ደረጃ ላይ እንደሚገኝ ሚኒስቴሩ አስታውቋል። ኬኔዲ አባተ ተጨማሪ አለው።
ባለፉት ጥቂት ዓመታት በኢትዮጵያ ዩኒቨርሲቲዎችና ኢንዱስትሪዎች በጥምረት እንዲሰሩ ለማድረግ መንግስት ውስን ጥረቶችን ቢያደርግም የሚፈለገውን ውጤት ማግኘት ግን አልተቻለም። ምንም እንኳን የሁለቱ ጥምረት ለእድገታቸው ወሳኝ ድርሻ ቢኖረውም ዩኒቨርሲቲዎች የመሆኑ ኢንዱስትሪዎች ተቀራርበው ለመስራት የሚያደርጉት ጥረት እምብዛም አይስተዋልም። የሳይንስና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ እንደሚሉት
የእኛ ሀገሮቹ ዩኒቨርሲቲዎችና የእኛ ሀገሮቹ ኢንዱስትሪዎች ናቸው ለየብቻቸው የሚንቀሳቀሱት እንጂ በዓለም ላይ በጣም successful የሆነ የተሳካላቸው ሀገራት፣ በእድገት የተሳካላቸው ሀገራት ዩኒቨርሲቲዎቻቸውና ኢንዱስትሪዎቻቸው የአንድ ሳንቲም ሁለት ገጽታ ናቸው።
ይህም በየዘርፎቹ እድገት ብሎም በሀገሪቱ ኢኮኖሚ ላይ የሚያሳድረው አሉታዊ ተጽዕኖ የበረታ መሆኑንም ሚኒስትሩ ይገልጻሉ።
አሁን ለምሳሌ ሐዋሳ ኢንዱስትሪ ፓርክ ብዙ ነገር ከጨርቅ ሳይቀር ከውጭ ነው የሚመጣው፣ ክር ከውጭ ነው የሚመጣው፣ ቁልፍ ከውጭ ነው የሚመጣው። እሱ ብቻ አይደለም፣ ሸሚዙ ካለቀ በኋላ pack የሚደረግበት ፕላስቲክ ከውጭ ነው የሚመጣው፣ ካርቶን ከውጭ ነው የሚመጣው። ይሄ በፍጹም ልክ አይደለም። እንደ ሀገር ስናስብ ይሄ መቀየር አለበት። አጠገቡ ያለ የሐዋሳ ዩኒቨርሲቲ ይሄንን ትንሽ ነገር ሊረዳን ካልቻለ ምን ማለት ነው? ይሄም በህግ መቀመጥ አለበት።
በርካታ ዩኒቨርሲቲዎችና የኢንዱስትሪ ፓርኮችን በገነባችውና በመገንባት ላይ በምትገኘው ኢትዮጵያ በቀጣይነት እነዚህ ዘርፎች በጋራ መስራት በሚችሉበት ጉዳይ ላይ የተለያዩ ዩኒቨርሲቲዎችና የኢንዱስትሪው ዘርፍ ተወካዮች የተሳተፉበት ወርክሾፕ በሐዋሳ ከተማ ተካሂዷል። የተለያዩ ጥናታዊ ጽሁፎች ቀርበው ውይይትም ተደርጎባቸዋል። በወርክሾፑ የሀገሪቱን የኢንዱስትሪ ዘርፍና ችግሮቹን በተመለከተ ጥናታዊ ጽሁፍ ያቀረቡት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ወይዘሪት ሌሊሴ ነሜ ሁለቱን ዘርፎች በማጣመር በቀጣይነት የሚፈለገውን ለውጥ ለማምጣት በትኩረት ይሰራል ብለዋል።
ሁሉም ፓርኮች ዩኒቨርሲቲ ማዕከል አድርገው ነው የተገነቡት። ስለዚህ ለምንም ነገር ቅርብ ሆነው ነው ያሉትና ሁለቱ አንድ ላይ የሚሄዱበትን system መፍጠር የምንችልበትን ሁኔታ ይፈጥራል ብለን እናስባለን። ቀጣይ ሁለተኛ ደግሞ እዛ ውስጥ ያሉት ተማሪዎች ከመጀመሪያው ጀምሮ የ manufacturing እውቀት፣ ኢንዱስትሪ ምንድን ነው የሚለውን ነገር day to day እያወቁት at least በሳምንት እንኳን ባይቻል በ2 ሳምንት አንዴ ተማሪዎች መጥተው visit እንዲያደርጉ፣ exercise እንዲሰሩ፣ እዛ ከወጡ በኋላ ያለውን implication ይቀንስልናል። ስለዚህ ወደፊት ላይ በእርግጠኝነት አንድ ላይ ሆነን ምንሰራ ከሆነ፣ ሁላችንም committed ሆነን ትልቅ ለውጥ እናመጣለን ብለን እናስባለን።
የዩኒቨርሲቲዎችና ኢንዱስትሪዎች ጥምረት ተግባራዊ እንዲሆን የሚያስገድድ ሕግ ይወጣል ያሉት ደግሞ የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ናቸው።
ኢንዱስትሪው የተግባር ትምህርት የሚገኝበትን እድል ስለሚፈጥር ዩኒቨርሲቲው ከኢንዱስትሪም ጋር፣ ከቴክኒክና ሙያ ተቋማትም ጋር፣ ከሁለተኛ ደረጃ ትምህርት ቤቶችም ጋር መተሳሰር አለበት። የህግ ማዕቀፍ እናወጣለታለን። ቢዘገይ በ2011 ይሄ ስራ እንዴት በምን አግባብ እንደሚመራ፣ በዚህ የተሳተፈ ኢንዱስትሪ ምን ማትጊያ ስርዓት እንደሚያገኝ፣ ምን ማትጊያ እንደሚያገኝ ከመንግስት፣ ይሄን የማያደርግ ዩኒቨርሲቲ ደግሞ ምን ኃላፊነት እንደሚጠብቀው የሚደነግግ አነስተኛ የሆነ ስራ መሰራት አለበት። ቢያንስ በ2011 ይሄን የሚደነግግ ህግ እናወጣለን ብለን እናስባለን።
የወርክሾፑ ተሳታፊዎች በሐዋሳ ኢንዱስትሪያል ፓርክ ጉብኝትም አድርገዋል። ለኢቲቪ ዘገባ ኬኔዲ አባተ፣ ሐዋሳ።
በኢትዮጵያ ማህበራዊ ትስስር ገጾች አጠቃቀም ላይ ከፍተኛ ጥንቃቄ እንደሚያስፈልግ ምሁራን ገለጹ። ማህበራዊ ሚዲያን ኃላፊነት በተሞላ መልኩ መጠቀምና የሚለቀቁ መረጃዎችን ደጋግሞ ማረጋገጥ እንደሚገባም ተናግረዋል። ዳዊት በጋሻው ተጨማሪ አለው።
ማህበራዊ ትስስር ገጾች መረጃን በፍጥነት ማሰራጨታቸውና ንቃተ ሕሊናን መጨመራቸውም ከጠቀሜታዎቻቸው መካከል ይጠቀሳሉ። በአዲስ አበባ ዩኒቨርሲቲ የጋዜጠኝነትና ኮሚኒኬሽን መምህሩ አቶ ኤልያስ ወርቁ ማህበራዊ መገናኛ ብዙኃን በአግባቡ ከተሰራባቸው ጠቀሜታቸው የጎላ መሆኑን ያነሳሉ።
ሰዎችን እርስ በርስ ከማስተሳሰር አንጻርና up to date ወይም ወቅታዊ የሆኑ መረጃዎችን ከማድረስ አንጻር እጅግ በጣም ወሳኝ የሆነ ሚና አላቸው። ይህ ደግሞ በፊት ከነበረው መደበኛ ወይም mainstream media ከዛ በኋላ የመጣ ስለሆነ እጅግ ክፍት መሆኑ፣ ነፃ መሆኑ፣ ሁሉም ሀሳቡን እንደ ልቡ ሊያንሸራሽርበት የሚችል በመሆኑና ማንም ሰው control ሊያደርገው የሚችለው ወይም ማንም ሰው ገደብ አስቀምጦለት ሴንሰር ተደርጎ ሊጠቀምበት የማይችል ሚዲያ ስለሆነ ሰዎች ሀሳባቸውን በነጻነት መግለጽ ይችላሉ።
በኢትዮጵያ የፖለቲካ እንቅስቃሴ ላይ ማህበራዊ ሚዲያዎች ከፍተኛ ተጽዕኖ እንዳላቸው ጦማሪዎች ይናገራሉ።
በተለይ በኢትዮጵያ በጣም ከፍተኛ ነው። በእርግጥ አቅሙ በኢትዮጵያ ብቻ የተወሰነ አይደለም። በሌሎችም አገራት ከፍተኛ ተጽዕኖ እያደረሰ ነው።
በዓለም ላይ ያለው ተጽዕኖ ራሱ ከባድ ቢሆንም እኛ ሀገር ሲመጣ ግን ከዛም በላይ እጥፍ ነው የሆነው እንትኑ ተጽዕኖ ማለት ነው።
በሀገሪቱ ያሉ መገናኛ ብዙኃን ተአማኒነት አለመጨመር ለማህበራዊ መገናኛ ብዙኃን ተጽዕኖ ከፍተኛ መሆን ምክንያት ሆኗል ይላሉ። በሀገሪቱ ቀደም ብሎ የነበረው የፖለቲካ ሁኔታም ለማህበራዊ ሚዲያዎች ተሰሚነት በር ከፋች ነበር ይላሉ።
Mainstream ሚዲያዎቹ ቢኖሩም አንደኛ በህዝቡ ላይ በፊት የነበራቸው እምነት ያን ያህል አልነበረም። ራሳቸውን የህዝብ ነው ምንድን ነው አድርገው ራሳቸውን የቀረጹት የመንግስት ወይንም ደግሞ የሌላኛው አካል አድርገው ነበር።
በኢትዮጵያ በተለይ ባለፉት ዓመታት ውስጥ የተዳከመ ነጻ ሚዲያ እና የተዳከመ ሲቪል ማህበረሰብ ስለነበረ፣ በጥቅሉ የፖለቲካ ምህዳሩ ጠባብ ስለነበረ፣ በዛ ምክንያት ማህበራዊ ሚዲያው ከአቅሙ በላይ ወይም ከተደራሽነቱ በላይ ከፍተኛ ተጽዕኖ ነበረው።
የአዲስ አበባ ዩኒቨርሲቲ መምህሩ አቶ ኤልያስ ወርቁ ማንኛውም ዜጋ የማህበራዊ ትስስር ገጾችን ሲጠቀም የትኛውን የተረጋገጠ የትኛውን ያልተረጋገጠ የሚለውን በደንብ በማጤን መሆን አለበት ብለዋል። በተለይም ልዩነት በስፋት ባለባቸው ሀገሮች የማህበራዊ ትስስር ገጾችን በምንጠቀምበት ጊዜ ጥንቃቄ እንደሚያስፈልግም ገልጸዋል።
Authorized account ኦች ወይንም እነዚህ authenticated account ኦች እነዚህን መጠቀም ማየት፣ ምንጩ ኬት ነው፣ source ኡ ኬት ነው። ለምሳሌ ያ ምንጩ ኬት ነው ይሄ ነገር የተባለው። ምንጮች ደግሞ ስንል አሁን ተመሳሳይ ምንጮች ራሱ አሉ። ለምሳሌ ኢቢሲ የራሱ የ social media outlet እንደሆነ መጠን ለምሳሌ ሌላ ኢቢሲን አስመስሎ የሚሰሩ page ኦች አሉ። የትኛው ነው ትክክል፣ ያኛው ነው ይሄኛው ነው የሚለውን እሱን አሁንም እነዚህ የታወቁ ተቋሞች ስለሆኑ authenticate የተደረጉ account፣ authenticate ይሄ ከዋናው ከ licensed የሆኑ account ኦች እነዚህን check ማድረግ፣ መረጃው ሙሉ ሙሉ news ኡን ለምሳሌ መረጃውን ያንን በደንብ አጣርቶ ማየት።
በኢትዮጵያ ከአጠቃላይ ሕዝብ 16% የኢንተርኔት ተጠቃሚ ሲሆን ከ5 እስከ 6% የሚሆነው ደግሞ ማህበራዊ ትስስር ገጾችን እንደሚጠቀም መረጃዎች ያመለክታሉ።
የሰራተኛና ማህበራዊ ጉዳይ ሚኒስቴር ኑሯቸውን በጎዳና ላይ ያደረጉም ድጋፍ የሚሹ የህብረተሰብ ክፍሎችን በከተማ ልማታዊ ሴፍትኔት ፕሮግራም ተጠቃሚ ለማድረግ የሚረዳ የምክክር መድረክ ማካሄድ ጀመረ። በምክክር መድረኩ በጎዳና ላይ የሚገኙ ዜጎችን በዘላቂነት የማቋቋም ፕሮጀክትም በይፋ መጀመሩም ተበስሯል።
የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ሂሩት ወልደማርያም የምክክር መድረኩን ሲከፍቱ እንደተናገሩት በሀገራችን በ11 ከተሞች ውስጥ የሚገኙ 22 ሺህ የሚሆኑ ህይወታቸውን በጎዳና ላይ ያደረጉ ዜጎችን በዘላቂነት ለማቋቋም መንግስት በልዩ ትኩረት እየሰራ ይገኛል። ይህ ሀገራዊ ስራ ለመንግስት ብቻ የሚተው ባለመሆኑ መንግስታዊና መንግስታዊ ያልሆኑ ተቋማትና መላው ህብረተሰብ ክፍል በጋራ ልንረባረብ ይገባልም ብለዋል። በምክክር መድረኩ ላይ ድጋፍ የሚሹ የህብረተሰብ ክፍሎችን የኑሮ ሁኔታ ለማወቅ የተካሄደው ጥናት እንዲሁም የማህበራዊ ጥበቃ አገልግሎትን በሀገር ውስጥ ሀብት መደገፍ በሚቻልበት ሁኔታ ላይ የተዘጋጁ ጥናቶች ቀርበው ውይይት ተካሂዶባቸዋል። በውይይት መድረኩ ላይ ኑሯቸውን በጎዳና ላይ ያደረጉ ልዩ ድጋፍ የሚሹ የህብረተሰብ ክፍሎችን በልማታዊ ሴፍትኔት ተጠቃሚ ማድረግ ፕሮጀክት በይፋ መጀመሩን የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ሂሩት ወልደማርያም ተናግረዋል። የክረምት በጎ ፈቃድ አገልግሎት በአዲስ አበባ መካሄዱን ቀጥሏል። ዛሬ በአራዳ ክፍለ ከተማ በበጎ ፈቃድ አገልግሎት ላይ የተሰማሩ ወጣቶች የአቅመ ደካማ ቤተሰቦችን ቤቶችን በማደስና ልዩ ልዩ ድጋፎችንም እየሰጡ ናቸው። ወጣቶች 8 የሚደርሱ የአቅመ ደካማ ዜጎችን ቤቶችን የማደስ ስራ አከናውነዋል። በበጎ ፈቃድ አገልግሎት በርካታ ወጣቶችም ተሳታፊ ሆነዋል። በስፍራ የሚገኘው ስሌማን አባይ ተጨማሪ መረጃ ሊሰጠን በስልክ መስመራችን ላይ ይገኛል። ስሌማን፣ እንዴት ውለሃል?
እንደምን ዋልክ አንተነህ፣ አመሰግናለሁ።
እስኪ የበጎ ፈቃድ አገልግሎቱ ምን ይመስላል? ምን ያህል ወጣቶች እየተሳተፉ ነው? እየተጠገኑ ወይም እየታደሱ ያሉ ቤቶች እና እየታደሰላቸው ያሉ ዜጎችስ ምንድን ነው ስሜታቸው?
እኛ ዛሬ በስራ ተሰማርተን የነበረው በአራዳ ክፍለ ከተማ ሁለት ወረዳዎች ነው። ማለትም ወረዳ 3 በተለምዶ ራስ ደስታ የሚባለው አካባቢ እንዲሁም ወረዳ 9 በተለምዶ ቅድስተ ማርያም የሚባለው አካባቢ ማለት ነው። በእነዚህ ወረዳዎች ክፍለ ከተማው እንደ ክፍለ ከተማ 40,000 የተለያዩ ስራዎች ላይ ፈቃደኝነታቸውን የገለጹ ፈቃደኞችን እንዳሰማራ ነው የገለጸልን። በዛሬው ተግባር ላይም በወረዳ 3 65 በጎ ፈቃደኛ ወጣቶችና 15 የአካባቢው ነዋሪዎች አንድ ላይ ወደ 80 የሚሆኑ በጎ ፈቃደኞች የአረጋውያንን መኖሪያ ቤት ሲገነቡ ሲያድሱ ነበር እኛም መመልከት የቻልነው። እንዲሁም 40 የሚሆኑ በጎ ፈቃደኞች በወረዳ 9 ማለትም በቅድስተ ማርያም አካባቢ የአረጋውያንን በፍሳሽ በተለያየ የተበላሹ ለመኖር የማያመቹ መኖሪያ ቤቶችን ሲያድሱ ነበር እኛም መመልከት የቻልነው። ከዚህ በተጨማሪም ዛሬ ሲታደሱ ካየናቸው መኖሪያ ቤቶች በተጨማሪ ባለፉት 3 ቀናት ውስጥ ሌሎች 6 መኖሪያ ቤቶችንም እነዚሁ በጎ ፈቃደኞች መገንባታቸውን፣ ከዚህ በተጨማሪም ጽዳት፣ ድጋፍ ለሚሹ ተማሪዎች የጽህፈት መሳሪያዎች ልገሳ እንዲሁም ሌሎችም ተግባራትንም ሲያከናውኑ መቆየታቸውን የክፍለ ከተማው የወጣቶችና ስፖርት አደረጃጀት ባለሙያ የሆኑት አቶ አሸናፊ መረጮ መረጃ ሰጥተውናል። እንግዲህ እንደ ክፍለ ከተማ ከነዚህ 40,000 በጎ ፈቃደኞች ፈቃደኛ ሆነው ከተመዘገቡት መካከል ማለት ነው 17 አርቲስቶችም አርአያነት ያለውን ተግባር ለመስራት አብረዋቸው እየሰሩ እንደሆነን ለመገንዘብ ችለናል። በሌላ በኩል በጎ ድጋፉን እያደረጉ ያሉ ወጣቶች ስሜታቸውን እኛም ለመረዳት ችለናል። እነሱም ይህን ተግባር ቀደም ብለንም እናደርገዋለን፣ በትራፊክ ማቀናጀት በበጎ ፈቃደኝነት የሚሰሩ እንደነበረ እንዲሁም ከዚህ ከክረምት ውጭ ባለውም በትንሹ በየሶስት ወሩም ቢሆን የምናደርገው ነው። ወደፊትም ዘላቂነት እንዲኖረው ፈቃዳችን ነው፣ ደስታችን ነው የሚል ነገር ነው የነገሩን። ክፍለ ከተማውም ይህንን በጎ ተግባር ከክረምት ውጭ ባሉትም የወጣቶችን የተቀናጀ አሰራር ለበጎ እንዲውል ስራችንን እንቀጥላለን ሲል ነው የገለጹልን።
አመሰግናለሁ ሱሌማን። አራት ማዕዘን እንደቀጠለ ነው። የቻይና Road and Belt Initiative ተሳትፎ ያላቸውን ሀገራት እንደሚጠቅም የኬንያ ፕሬዝዳንት ኡሁሩ ኬንያታ ተናገሩ። የቻይናው መሪም ሀገራቸው ለጋራ ተጠቃሚነት ብልጽግና ያላት ቁርጠኝነትን ድጋፍ ተጠናክሮ እንደሚቀጥልም አረጋግጠዋል። ሰይፉ ገብረ ጻዲቅ ዝርዝር አለው።
የቻይና አፍሪካ የትብብር ፎረም የምህጻረ ቃል መጠሪያ ነው ፎካክ።
ፎረሙ የመጀመሪያውን የሚኒስትሮች ጉባኤ በአውሮፓውያኑ 2000 በቤጂንግ፣ ሁለተኛውን በአዲስ አበባ ካካሄደ በኋላ በሚኒስትሮች ደረጃ ሶስተኛውን፣ በመሪዎች ደረጃ ደግሞ ቀዳሚውን በቤጂንግ በ2006 በማካሄድ አሁን ያለበት ደርሷል። በዚህ ዓመት መጨረሻም የቻይና አፍሪካ የትብብር ፎረም በቤጂንግ የሚካሄድ ሲሆን በርከት ያሉ የአህጉሪቱ መሪዎችም ይታደማሉ ተብሎ ይጠበቃል። ከቻይና ጋር መልካም የተባለ ግንኙነት ካላቸው የአፍሪካ ሀገራት አንዷ ኬንያ ስትሆን ከቤጂንግ ጋር ዲፕሎማሲያዊ ግንኙነት ከመሰረተችበት ከጎርጎሮሳውያኑ 1963 አንስቶ ትብብሩ ሁለቱንም ወገኖች እየጠቀመ መሆኑን የምጣኔ ሀብት ምሁራን ይናገራሉ። የኬንያ ፕሬዝዳንት ኡሁሩ ኬንያታ በቻይና ተነሳሽነት ገቢራዊ እየሆነ ያለው የ Road Belt Initiative ሀገራትን ተጠቃሚ እያደረገ ነው ይላሉ።
I think it is tremendous.
እንደማስበው initiative ታላቅ ነው። ምክንያቱ ምንድን ነው ካልን ዓላማው ኢኮኖሚውን፣ የንግድ እንቅስቃሴውን ክፍት ማድረግ ሲሆን በእኛ መሀል ያለውን ንግድ በማበረታታት ከኤዥያ፣ ከአውሮፓና ከባህረ ሰላጤው አካባቢ ጋር ማገናኘት ነው። እንደኔ እምነት ተሳትፎ ያላቸውን ሁሉ ይጠቅማል።
የቻይና ፕሬዚዳንት ሺ ጂንፒንግ ሀገራቸው ለጋራ ልማትና ብልጽግና ያላትን ቁርጠኝነት አጠናክራ እንደምትቀጥል አረጋግጠዋል። የ Road and Belt Initiative ዓላማም ይህ መሆኑን ጠቁመው ሁኔታዎችን በማመቻቸት በዓለም አቀፍ ደረጃ እድገት እንዲመዘገብና ወደ ጤናማ ኢኮኖሚያዊ መስመር እንድንጓዝም የሚያስችል ብለውታል። ቻይናን የልማት አጋራችን ሲሉም አወድሰዋታል ኬንያው ፕሬዚዳንት።
Definitely, we are working with development partners.
ከቻይና ጋር በልማት አጋርነት እየሰራን ነው። ከቻይና እየተደረገልን ያለው ድጋፍ ትልቅ ሲሆን አገሪቱ በኬንያ ብቻ ሳይሆን በመላው አፍሪካውያን በመሰረተ ልማት ዘርፍ ታላቅ ለውጥ እንዲኖር እያደረገች ትገኛለች።
ፕሬዚዳንቱ በዋይት ሀውስ ቆይታቸው ከዩናይትድ ስቴትስ አቻቸው ጋር ከተወያዩና ስምምነት ከተፈራረሙ በኋላ የአሜሪካንን ባላንጣ ማሞገሳቸው ዋሽንግተንን እንደማያስደስት ግልጽ ነው። ይህ ሀሳብ ግን የኬንያው ፕሬዚዳንት ብቻ ሳይሆን የሌሎችም የአህጉሪቱ መሪዎች ሀሳብ ሲሆን ሰሞኑን ከሲጂቲኤን ጋር ቆይታ ያደረጉት የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድም ቀጣዩ የቤጂንግ ጉባኤ ትብብሩን እንደሚያጎለብት ጠቁመው ሀገራቸው ከቻይና ጋር ያላት ግንኙነትም መልካም መሆኑን አውስተዋል።
አራት ማዕዘን እንደቀጠለ ነው። ወደ ቢዝነስ ዘገባ ነው የምናመራው። ብሩክ ያሬድ እዚህ ይገኛል። ብሩክ፣ እንዴት ውለሃል?
እንደምን ዋልክ?
ደህና ይመስገን። ምን አዳዲስ ቢዝነስ መረጃዎች አሉ? አራት ማዕዘን።
እንግዲህ በዋናነት የዶላር ምንዛሪን በየቀኑ በህጋዊ መንገድ እንዲመነዘር እየተደረገ ነው። ከዛ በተጨማሪ ደግሞ በህገ ወጥ መንገድ የሚመነዝሩ ቦታዎች ተለይተው እርምጃ እየተወሰዱ ነው። ይሄ በዘላቂነት ምን ለውጥ ያመጣል የሚለውን እንግዳም ጋብዘን የምናየው ይሆናል።
መልካም፣ አብረን ቆይ።
አመሰግናለሁ። እንደምን ዋላችሁ። ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ከቢዝነስ ዘገባዎቹ ጋር ብሩክ ያሬድ ነኝ። ዜጎች ህጋዊ የንግድ ቦታዎች ላይ ብቻ ግብይት በመፈጸም ህገወጥ ንግድ ሊከላከሉ እንደሚገባ የአዲስ አበባ ንግድ ቢሮ አሳሰበ። ቢሮው መደበኛ ባልሆነ ንግድ ላይ የተሰማሩ ህጋዊ ስርዓት ለማስያዝ ለህብረተሰቡና ለአዲስ ተቀጣሪ ሰራተኞች የግንዛቤ ማስጨበጫ መርሃ ግብርም እየተገበረ መሆኑን አስታውቋል። በመዲናዋ መደበኛ ባልሆነ ንግድ የተሰማሩ 24778 ሰዎች ተመዝግበዋል። ከእነዚህ ውስጥ ለ19,144 ያህሉ ግንዛቤ ማስጨበጫ መሰጠቱ ተጠቁሟል። የአዲስ አበባ ንግድ ቢሮ ኃላፊ አቶ አብዱልፈታ የሱፍ ኢመደበኛ የንግድ ስርዓትን በመቅረፍ ፍትሐዊ አሰራርን ማስፈን እንደሚገባ ተናግረዋል። በከተማዋ የንግድ ስርዓቱን ለህብረተሰቡ ፍትሐዊና ተደራሽ ለማድረግ 185 የመስሪያ ቦታዎች የተለዩ መሆናቸውን በመጥቀስ ግብር የሚከፍሉ ህጋዊ ነጋዴዎችን በማበረታታት የንግድ ስርዓቱን ማጎልበት ይገባልም ብለዋል።
ይህንን ፈጥነን መልክ ስናስይዝ እነሱን ወደ ግብር ከፋይነት ስናመጣ፣ በሌላ መንገድ ደግሞ ቀድሞውኑ ግብር ከፋይ የሆነ ንግድ ፈቃድ ያለው ህጋዊ ነጋዴውን የሚያበረታታ ነው። ውድድሩን እኩል የሚያደርግ ነው። ስለዚህ ያለው ጠቀሜታ ብዙ ነው ብሎ መውሰድ የሚቻል ነው።
ያልሆኑ የንግድ ስርዓትን ማስያዝ ዳይሬክቶሬት ዳይሬክተር አቶ ዳኛቸው ሉሌ በበኩላቸው ህገወጥ የንግድ ስርዓት የትራፊክ መጨናነቅ በማስከተል የደህንነታቸውን ያልተረጋገጡ ምርቶችን በማቅረብ የህብረተሰቡን ጤናም እየጎዳ እንደሚገኝ ተናግረዋል።
የትራፊክ ፍስለቱን ከማጨናነቅ አልፎ የሰው ህይወት እንዲያልፍ እያደረገ ነው። ሁለተኛው በዚህ ንግድ ስርዓት ውስጥ ከተማችን እየቆሸሸች ነው። ሶስተኛው ምንነቱ የማይታወቅ ምርት ከየት እንደመጣ የማይታወቅ በየአደባባዩ ላይ በዚህ በክቡር ከንቲባው መውጫና መግቢያ ድረስ መጥተው ቅባት አለ፣ አምፖል አለ ብለው በማይክሮፍ እየተጠቀሙ እየሰበኩ የሚሸጡበት ሁኔታ አለ። በተፈቀዱ ቦታዎች ላይ የግንዛቤ ማስጨበጫ ስራ ለህብረተሰቡ ስለምንሰጥ ህጋዊ ቦታ በተፈቀደለት ሰው፣ ባጅ አንጠልጥሎ ቆሞ በሚሰራ ሰው ግብይቱን እንዲፈጽም መልእክታችን እናስተላልፋለን።
በኢትዮጵያ የውጭ ምንዛሪ እጥረትን ለመፍታት መንግስት የተለያዩ እርምጃዎችን እየወሰደ ይገኛል። ለውጭ ምንዛሪ እጥረት መፈጠር እንደ አንድ ምክንያት የሚነሳውም ጥቁር ገበያን ለመከላከል በዚህ ተግባር ላይ ተሰማርተዋል የተባሉ ግለሰቦችን በቁጥጥር ስር መዋሉና ሱቆችንም መዝጋቱን የፌዴራል ፖሊስ በዚህ ሳምንት መጀመሪያ ላይ አስታውቋል። የውጭ ሀገር ገንዘቦች በእጃቸው ያለ ሰዎችም በህጋዊ መንገድ በባንኮች እንዲመነዝሩ መንግስት ጥሪ ማስተላለፉን ተከትሎ በጥሪው በባንኮች የሚመነዘረው የውጭ ምንዛሪ መጠንም ጨምሯል። ከሰሞኑ በጥቁር ገበያና በህጋዊ የውጭ ምንዛሪ መካከል ያለው ልዩነት መጥበቡም እየተገለጸ ነው። ለመሆኑ የጥቁር ገበያውን ለመከላከል የተወሰዱ እርምጃዎች ችግሩን ለመከላከል ዘላቂ መፍትሄ ሊሆን ይችላል በሚለውና ከዚሁ ጋር በተያያዘ ተጨማሪ መረጃ እንዲሰጡን የምጣኔ ሀብት ባለሙያ የሆኑትን ዶክተር ጸጋዬን እዚህ ስቱዲዮ ጋብዘናል። እንግዲህ ስለመጡ በጣም አመሰግናለሁኝ።
እኔም አመሰግናለሁ።
እንግዲህ ቀደም ሲል በዜናውም ላይ እንደታየው በኢትዮጵያ ለውጭ ምንዛሪ ጥቁር ገበያን ለመከላከል እርምጃዎች እየተወሰዱ ነው። ወደ እርምጃዎቹ ከመሄዳችን በፊት ግን ጥቁር ገበያው እንዲስፋፋ ምክንያት የሚሆኑ ኢኮኖሚያዊ ምክንያቶች ይኖሩ ይሆን? እሱም ብናነሳ
ጥሩ። የጥቁር ገበያ መነሻዎች ምክንያቶችን ለማየት መጀመሪያ የውጭ ምንዛሬ ተመን ምንድን ነው የሚወስነው የሚለውን ነገር ማየት ይቻላል። የውጭ ምንዛሬ እንደ ማንኛውም እቃ ወይ ሸቀጥ ዋጋው የሚወስነው ፍላጎት ወይም demand እና እንዲሁም አቅርቦት ወይም supply ነው። አሁን የውጭ ምንዛሬ የወሰድን እንደሆነ ለምንድን ነው ዶላር የምንፈልገው ስንል ዶላር የምንፈልገው ወይም demand የምናደርገው ከውጭ ጋር ለማስገባት ነው፣ ለመክፈል ማለት ነው። አቅርቦት ከየት ነው የሚመጣው ለሚለው ኤክስፖርት በማድረግ የሚገኘው አንዱ የአቅርቦቱ ምንጭ ነው። ሌላኛው ደግሞ ሰዎች ለቤተሰቦቻቸው የሚልኩት ብር ወይ remittance ነው እና ከውጭ የሚመጣ ኢንቨስትመንት፣ እነዚህ ናቸው እና የአቅርቦቱና የፍላጎቱ ነው ማለት ነው የተመኑን የሚወስነው። ሆኖም ግን ብሔራዊ ባንኮችም ሚና አላቸው። ያው reserve ስላላቸው በ reserve ተመኑን ከፍ ከፍ ማድረግ ዝቅ ማድረግ ይችላሉ እና እንዲሁም ሊወስኑትም ይችላሉ ተመኑን ማለት ነው። አሁን ኢትዮጵያ ውስጥ more የብሔራዊ ባንክ ነው የሚወስነው እና ይሄ የፍላጎትና የአቅርቦቱ አለመመጣጠን ሲኖር ለምሳሌ በእኛ ሀገር ሁኔታ ስንሄድ አቅርቦቱ ከፍላጎቱ በጣም ያነሰ ነው። ስለዚህ በሀገሪቱ ያለው የዶላር ክምችት አገሪቱ የምትፈልገውን ያህል መሸፈን ስለማይችል ወደ rationing መንግስት priority ወይም ደግሞ ቅድሚያ ለሚሰጣቸው ይሰጣል። ስለዚህ ሌሎች ደግሞ ይህንን ዶላር የሚፈልጉ ሰዎች ያንን ከብሔራዊ ባንክ ማግኘት ሲያቅታቸው ሌላ አማራጭ ይፈልጋሉ ማለት ነው። ስለዚህ even ብሔራዊ ባንክ ከተመነው ተመን በላይም ከፍለው ቢሆን ያንን ነገር ይፈልጋሉ ማለት ነው። ስለዚህ ይህንን የሚያቀርብ አካል ህጋዊ ባልሆነ መንገድ ይፈጠራል ማለት ነው። ይሄኛው አንዱ ምክንያት ነው። ሁለተኛው ምክንያት ሊሆን የሚችለው ግን የኮንትሮባንድ ነው። ኮንትሮባንድ እቃዎችን ለማስገባት ያው ህጋዊ ባልሆነ መንገድ ዶላር
መስመሩን ህጋዊ መስመሩን መከተል
ሳይችሉ ሲቀሩ
ወይም ሲፈልጉ
ኮንትሮባንድ እቃ ለማስገባት ሲፈልጉ ይህንን ዶላር ከጥቁር ገበያ ገዝተው ይጠቀማሉ ማለት ነው። ስለዚህ እነዚህ ሁለት ምክንያቶች ናቸው።
አሁን መንግስት እንግዲህ ይህንን ጥቁር ገበያ ላይ ያለ ክፍተቶችን ለማጥበብ በሚል እርምጃዎች እየወሰደ ነው። እነዚህ እርምጃዎች መዝጋት፣ ቦታዎቹን ለይቶ ቁጥጥር ማድረግ ላይ ያተኮረ ነው። እነዚህ እርምጃዎች በዘላቂነት መፍትሄ ያመጣሉ ማለት እንችላለን?
በእኔ እምነት እነዚህ እርምጃዎች ዘላቂ የሆነ መፍትሄ አያመጡም። ከአሁን በፊትም ተደርጎ ያውቃል። የዛሬ 10 ዓመትም እንደዚህ እነዚህ ሱቆች ሲዘጉ ነበረ። በተለያየ ጊዜም በትንሹም ቢሆን ሲደረግ ነበረ። ስለዚህ ለጊዜው ለአጭር ጊዜ ሊያረጋጋ ይችላል። ያው የተለያዩ ሰውም በህጋዊ መንገድ እንዲጠቀም ማስተማሪያም ሊሆን ይችላል። በዘላቂነት ግን ይሄንን
ጥያቄ ሁለተኛው እሱ ነው። በዘላቂነት የሚያስፈታው የጥቁር ገበያ እንዲቀር የሚያደርገው ምን አይነት ኢኮኖሚያዊ መፍትሄዎች ቢወሰዱ ነው?
አዎ፣ በዘላቂነት የዶላር አቅርቦት ወይም ደግሞ የውጭ ምንዛሪ አቅርቦት በዘላቂነት ለመፍታት ቅድም እንዳልኩት አቅርቦቱን መጨመር ነው። እንዴት ነው አቅርቦቱ የሚጨምረው? ኤክስፖርትን በከፍተኛ ሁኔታ ከፍ በማድረግ እና እንዲሁም ከፍተኛ የሆነ እሴት ያላቸው ምርቶች ላይ ኤክስፖርት ማድረግ ስንጀምር ነው።
ወደ ውጭ የምንልከው ምርት
አሁን በብዛት ኤክስፖርት የምናደርገው እንደ ጥሬ ዕቃ፣ እንደነ ቡና የመሳሰሉት ናቸው። የእነዚህ ዋጋ ደግሞ በዓለም አቀፍ ደረጃ በጣም ነው የሚዋዥቀው። ስለዚህ በጣም አስቸጋሪ ነው። ስለዚህ ወደ ኢንዱስትሪ፣ ወደ manufacturing፣ Exactly፣ ወደ manufacturing፣ ወደ የምርት ኢንዱስትሪ አካባቢ ብንሄድ ዋጋቸው ከፍ ያለ ስለሆነ እዛ አካባቢ ያንን ስለዚህ diversify ማድረግ ነው፣ አይነቱን ማብዛት እና በአጠቃላይ ግን ኤክስፖርቱን ማበረታታት ነው።
ሊቀንስ ይችላል።
ይሄ የዘላቂ መፍትሄ ነው። ሌላው እንደው በአጭር ጊዜ መፍትሄ ሊሆን የሚችል ብዬ የማስበው የብሔራዊ ባንካችን ያው የውጭ ምንዛሬ በየጊዜው ትንሽ ትንሽ እያሳድገዋል። ይሄ crawling peg ነው የሚባለው። ሆኖም ግን ይሄ adjustment ወይም ደግሞ የሚያደርገው ለውጥ ከሚፈለገው በጣም ዝቅ ያለ ነው። ለዚህም ነው devaluation የሚደረገው። Devaluation ደግሞ ወይም ደግሞ የብር አሁን በቀደም የዛሬ 10 ወር እንደተደረገው በ15% ዝቅ ብሏል። ይሄ የራሱ የሆኑ ችግሮች ስላሉት ይህንን ለማስወገድ ገበያውን እያየ rate ኡን በየጊዜው adjust ወይም ደግሞ በየጊዜው ቢቀይረው በትንሽ በትንሽ አሁን ካለው ግን በተሻለ መንገድ ማለት ነው።
መጠን ሳይሆን በትንሽ
እንደዛ ካደረገ በውጭ በጥቁር ገበያና በ official ኡ ያለው ልዩነትም እየጠበበ ይሄዳል። እንደዚህ ከሆነ የድርጅቶቻችን ከ official ከሆነ ወይ ህጋዊ ከሆነ እንትን ይገዛሉ ማለት ነው።
ዶክተር፣ በጣም እዚህ ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ ከልብ አመሰግናለሁ።
አመሰግናለሁ።